አሰላሙ አለይኩም ወራህመቱላሂ ወበረካቱህ። ውድና የተከበራችሁ የአቡኪ HD YouTube channel ቤተሰቦች እንደምን ቆያችሁ? አልሐምዱሊላህ እኔ ደህና ነኝ። አው ጠፍቻለሁ። ከዚህ በኋላ ላለመጥፋት እሞክራለሁ ማለት ነው። አንዳንድ ሀጃዎች ገጥሞኝ ነበረ። ዛሬም አሪፍ አሪፍ ቪዲዮ አዘጋጅቼላችሁ መጥቻለሁ። የአቡኪ HD YouTube channel ቤተሰብ ያልሆናችሁ ይሄን channel subscribe በማድረግ ቪዲዮችንም like በማድረግ ቤተሰብ ይሁኑ እላለሁ። የተለያዩ ነገሮችን እናያለን። አስተያየታችሁን comment ላይ ጻፉልኝ ማለት ነው። እስቲ ወደ ቪዲዮ።
እኔ ትዳር ሲይዝ አሁን አበደ ነው ያሉኝ። የማያውቁ ሰዎች አበደ፣ አይነ ስውር አገባ ነው ያሉኝ። እኔ አላበድኩም። አላህ በሷ ሰበብ ጀነትን ቢወፍቀኝ ብዬ ነው። ምንም አይኑረኝ፣ እኔ ብበላ ባልበላ በእግሬ እየኳተንኩ ነው ለልጆቼና ለሷ። እኔ ኑሮዬን እንዴት ሆኜ እንደምውል አውቀዋለሁ። ግን እሷን ምንም ነገር እንዲከፋብኝ አልፈልግም። አታየኝማ። አዎ ሳታቀኝ እኮ ነው ያገባችኝ። ለዚህ ትልቅ ቦታ ነው ያለኝ እኔ ለእሷ። እውነቴን ነው የምልሽ። ይዣት የምሄደው እኔው ነኝ። ይሄ ነው በቃ ዲኑ የበለጠ እንዴት እንድትወጁ ዲኑን እንድትወጁ የሚያደርግሽ በቃ ወላሂ እኔ እንጃ ስለ ዲኑ ልገልጽልሽ አልችልም። በቃ አልሐምዱሊላህ ጥርት ያለች ዲን ለቤተሰቦቼ እንዲህ አላህ ቢሰጥልኝ እላለሁ አንዳንዴ። ወላሂ ሁሌ ዱዓዬ ይሄ ነው።
በእኔ ሰበብ ነው እዛ ከዛ አገር ወደ ከዝዋይ ወደ አዳማ የመጣው ማለት ነው። የነበረ በቀድሞ ባለቤቶች 16 ዓመት ነው አብረን ቆየን ያሉ ማለት ነው። እሷ ቤቱን ተካፍላ እዛ እኛ ጎረቤት ስለሆነች የሆነ ነገር አንቺ ስር ብትጥልብሽ አንቺ አታይም፣ ለህይወትሽ እኔ አንቺ የምካደም እኔ ብቻ ነኝ፣ እንጀራ ወጥቼ የምገዛ እኔ ነኝ፣ ውሃ ወጥቼ የማመጣ እኔ ነኝ። በዚህ በኩል የሆነ ችግር ከተፈጠረብሽ ብሎ ለእኔ ብሎ ነው ከዛ ሀገር ወደዚህ ወደ አዳማ የመጣ ማለት ነው። አሁን በእኔ ሰበብ እሷን ካገባ በኋላ ይሄው እነሱ እንደነሱ ሀሳብ ደሃ ሆነዋል። እንደነሱ ሀሳብ ቤቱም ተወሰደበት። እንደዚህ አይነት ሴት አግብቶ ተቸገረ እየተባለው ነው ማለት ነው። በእኔ ሰበብ ነው ይሄ ሁሉ የደረሰበት ማለት ነው። ለዚህ የዛሬ ብቻ ንብረቱን መነጠቅ የዛሬ ብቻ አላህ አያድርግ እንጂ የነገ አያድርግብን። ጀነት የማገኝበት አላህ አያድርግልኝ። በእኔ ሰበብ ብዙ ነገር ነው ሆኑት ብዬ ነው። ይኸው ችግረኛ ነው ያገባ፣ ወዲህ ወዲህ መሄድ የማትችል ከእሷ ጋር ቁጭ ብሏል እዛ አዳማ ገብቶ። አሁን መጽሐፉን ተሸክሞ ወዲህ ወዲህ ሲሄዱ አንድ ቀን ሄዶ መንገድ ላይ ሰው የሚደርስበት ነገር አይታወቅም። አንድ ችግር ከደረሰብኝ ብዬ እፈራለሁ። ከነዚህ ልጆች ጋር እንዴት ይሆናለሁ ብዬ እፈራለሁ። እርሳቸውም መንገድ ላይ ቢቀሩብኝ እኔ የምፈልገው እርሳቸው እንዳሉ በስልክ ብቻ ነው። እጄ የት ነው የት ደረሱ ብዬ መከታተል አልችልም። ስልኩ ዝም ካለ ዝም ማለት ብቻ ነው።
ገና አብሽሪ። ያው አይነ ስውርነት ያው የሚመጣው በአንድም ሆነ በሌላ መንገድ በአላህ ውሳኔ ነው። የአላህን ውሳኔ ደግሞ መቀበል መውደድ እንደ ሙስሊም ግድ ነው።
ኢንሻአላህ እወዳለሁ።
ከምንወደው ከምናመልከው አምላካችን የመጣ በሰው አይን ወይም በሰው አስተሳሰብ ጥሩ ወይም መጥፎ ተብሎ ሊወሰን የሚችልበት እድል አለ። ነገር ግን ከአላህ የሚመጣ ነገር በሙሉ ኸይር ነው። ያለብን ጉዳትም ድህነታችንም ሀብታችንም የተለያዩ እንትኖች በሙሉ የሚመጡት ከአላህ ነው እና እሱን ወደን እንቀበላለን። ኢኮኖሚያዊ ክፍተቶችን ደግሞ በአላህ ፍቃድ እንደ ተቋም ባለን አቅም ከምናደርሳቸው ከምንደርስባቸው ሰዎች መካከል አንዱ አንቺ ነሽ ብለን ነው የምናስበው እና እንደ አብደላህ መክቱም ባለን አቅም ባለን እንትን ከእውቀት ሽግግሩ ባለፈ ኢኮኖሚያዊ ክፍተቶችንም ለመሙላት እንሞክራለን እና ቀደምም የተወሰነ ለመግለጽ ሞክሬልሻለሁ። አብሽሪ፣ በቀጣይ ጊዜያት የምናደርጋቸው ነገሮች ካሉ የምናደርስ ይሆናል ኢንሻአላህ።
ቃል የለኝም። እጅግ አድርጌ አመሰግናለሁ። እኔ እንደውም መጀመሪያ ላይ ያው ለባለቤታቸው ያላቸውን ፍቅር በጣም ገልጸውልኝ ስለነበረ በተለያየ አጋጣሚ እንግዶቼን እንግዲህ ድንገተኛ የሚወዷቸውን ሰዎች በማምጣት ለማስደሰት እሞክራለሁ። ፍቅራቸውን እንዲገላለጹ ምስጋናቸውንም እንደዚሁ እንዲደራረሱ አደርጋለሁኝ እና በተለየ መንገድ ለእሷ እንግዲህ ደውዬላት እሳቸው ሳያውቁ እንድትመጭልኝ እፈልጋለሁ፣ መኪና ልክልሻለሁ ምናምን ብዬ ነገርኳት። እሷ ግን ደውላ በቃ አሁን መጣለሁኝ መኪና ትልክልኝና ይዛኝ ትመጣለች።
ወላሂ ብዬ ነው መነግራችሁ፣ እቺን ዱዓ ያለ የሆነ ሰው የውመል ቂያማ በዛ በጭንቁ ቀን ረሱላችን ዓለይሂ ሰላም ለዚህ ሰውዬ በዛ በጭንቁ ቀን አማላጅ ይሆኑለታል። ይህን ቪዲዮ ለምትወዱት በሙሉ share አድርጉ፣ follow ና like በማድረግ ጀምሩ። ዱዓዋም እቺ ናት። اللهم أنزله المقعد المقرب عندك يوم القيامة። እቺን ዱዓ ያለ የሆነ ሰው وجبت له شفاعتي፣ በእኔ ላይ ለሱ አማላጅ መሆን ግዴታ ይሆንብኛል ብለው ውዱ ረሱላችን ዓለይሂ ሰላም ተናገሩ። ታዲያ እንበራታ። በዛ በጭንቁ ቀን፣ በዛ ላባችን በሚያጠምቀን ቀን ውዱ ረሱላችን ዓለይሂ ሰላም ሸፋዓ እንዲሆኑልን ከፈለጋችሁ እቺ ዱዓ ላይ በርቱ። አላህ ሁላችንም ጀነት ይሰብስበን። ማሚ ሐቢቢ ነኝ። ጥር 25 ማናችሁም እንዳትቀሩ። የዓለም የቁርአን ውድድር ይደረጋል። ሰላም አለይኩም።
የኔ እኮ ርዝቅ የሚመጣው ከአላህ ዘንድ ነው። አንተ ጣር፣ አንቺ ጣሪ፣ ጎበዝ ሁን፣ ሰነፍ እንዳትሆን፣ የምትችለውን ያህል ስራ። ተወከል አላህ፣ በአላህ ላይ ተወከል። የማንኛውም የምታገኘው ውጤት የአላህ ነው በል። ወማ ተውፊቂ ኢላ ቢላህ በል። ያለኝ ነገር በሙሉ የአላህ ነው በል። ወላሂ ይጨመርልሃል። ወላሂ አንተ ደስተኛ ትሆናለህ። በእርግጠኝነት ነው የምነግርህ። ሰላማዊ ህይወት ትኖራለህ። የኔ ራዚቅ የምመካው እዚህኛው እርሻዬ አይደለም ወይ የሆነ ኪሴ ላይ ባለው ነገር አይደለም። በሱ አልመካም። እኔ የምመካው ነገ ያበላኛል፣ ነገም ያጠጣኛል፣ ነገም ያለብሰኛል፣ ነገ ህይወቴን እስትንፋሴ ያስቀጥልልኛል ብዬ የማምንበት ጌታዬ ነው። ራዚቄ እሱ ነው። ሁወ አላሁ ረቢ ወላ ኡሽሪኩ ቢረቢ አሐዳ፣ በጌታዬ ላይ አንድንም አንድንም አካል አላጋራም። እንዲህም ብትል ደግሞ አሪፍ ነበር አለው። لا قوة إلا بالله፣ there is no power፣ ኃይል የሚባል ጉልበት የሚባል ነገር የለም በአላህ ቢሆን እንጂ። ምንም ይሁን ምንም calculate ተደርጎ ለእኔ የሚመጣልኝ ርዝቅ ከጌታ ነው፣ ከአላህ ነው።
ሰላም አለይኩም ወራህመቱላህ። ረሱል ዓለይሂ ሰላቱ ወሰላም ሰላታቸውን በጨረሱ ሰዓት ሲያሰላምቱ አንድ ጣታቸውን ዘርግተው ነበር የሚያሰላምቱት። ብዙዎቻችን ላይ የሚታየው ችግር ግን ሙሉ ጣቶቻችንን ዘርግተን ስናሰላምት ነው። ይህ የረሱል ዓለይሂ ሰላቱ ወሰላም ተግባር አይደለም። ሰላቶቻችን ላይ አዳዲስ ነገራቶችን ከመጨመር እንቆጠብ ይገባል። ይህም ቪዲዮ ለምትወደው ወንድም share አድርግለት። ሰላም አለይኩም ወራህመቱላህ።
ነቢያችን ስ ሰለም ሐዲስ ላይ ምን ያሉ? يقول النبي صلى الله عليه وسلم ما يصيب المسلم፣ ሙስሊምን እኮ ምን የሚያገኘው ነገር የለም፣ من وصب አድካሚ ሁኔታ፣ ولا وصب በሽታ፣ ولا هم ጭንቀት፣ ولا حزن ትካዜ፣ ولا أذى ችግር፣ ولا غم ጥበት፣ حتى الشوكة يشاكها ሾህ እንኳ ብትሆን የምትወጋው መንገድ ላይ ስታልፍ ስትወጣ በር እንኳ ሊመጣ ይችላል። إلا كفر الله بها من خطاياه፣ አላህ ስብሓነ ወተዓላ ከወንጀሉ ያጠበው ቢሆን እንጂ በህመም ልክ አላህ ይጠርግልሃል ወንጀልህን። ለዛ ነው እኛ የታመመ ሰው ልንጠይቅ ስንሄድ ምንለው ምንድን ነው? طهور ኢንሻአላህ፣ ኢንሻአላህ አላህ ሊያጥብህ ፈልጎ ነው ከወንጀልህ በሎ ብለውና ነቢዩ ስ ሰለም። ስለዚህ መታገስ አለብን ከበሽታ ዘመዶችን ከማጣት።
ኢና ሊላሂ ወኢና ኢለይሂ ራጂዑን። ይህ ትንሽ የፍልስጤም ሕፃን ልጅ ምን ብሎ እንደተናገረ ሰምታችኋል? ይህ ቪዲዮ ዱንያ አእምሯችሁን ለዘጋችሁ ሰዎች share አድርጉላቸው። ይህ ግለሰብ ለዚህ ልጅ ስጋ ከበላህ መቼ ነው ብሎ ይጠይቋል። ልጁም ስጋ ምን ማለት ነው ብሎ ይመልስለታል።
آخر مرة أكلت لحمة؟
شو يعني لحمة؟
إيه؟
شو يعني لحمة؟
አልሐምዱሊላህ አላ ኩሊ ሃል። ወላሂ በተሰጠን ኒዕማ እኛ ለምንድን ነው ማናመሰግነው? በዚህ ሰዓት እየተረሱ ካሉ ጉዳዮች የፍልስጤም ጉዳይ ነው። አላህ ለፍልስጤሞች ይድረስላቸው። ለፍልስጤሞች ብቻ አይደለም፣ መላው ዓለም ላይ ላሉ ሙስሊሞች አላህ ይድረስላቸው። እኛ የሚጠበቀው ዱዓ ነው። ዱዓ እናደርግላቸው። እኛ ሁሉም ለአላህ ትተናል።
ዛሬ የነበረን ቪዲዮ ይሄን ይመስላል። ነገም ከነገ ወዲያም ኢንሻአላህ በአላህ ፍቃድ ቪዲዮ ለመስራት እሞክራለሁ። አሪፍ አሪፍ content እያሻሻልኩ እመጣለሁ ማለት ነው። ይሄን channel subscribe አድርጉ፣ subscribe አድርጉ። ይሄን ቪዲዮም like አድርጉት። በቀጣይ ቪዲዮ እስክንገናኝ ወሰላም አለይኩም ወራህመቱላሂ ወበረካቱ።